ጤና ይስጥልን የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ እንደምን አላችሁ? ይህ በየኛ ቲዩብ እየተዘጋጀ ወደ እናንተ የሚደርስላችሁ ዕለታዊ ዜናችን ነው። አብሬያችሁ ቆይታ የማደርገው መሰረት ተገኘ ሲሆን እስከ ፕሮግራም ፍጻሜ ድረስ አብራችሁን ከሆናችሁ መፍትሄ ስላላገኘው የሰሜን ወሎ ዞን ችግርና የአፍሪካ ወጣቶች መሪዎች ጉባኤ ስለመጀመሩ እንዲሁም ደግሞ የዲያስፖራ አደረጃጀት ጥምረት በድርድሩ አላስፈላጊ ጫና ለመፍጠር የሚሞክሩ አካላትን ስለመቃወማቸው መረጃዎችን ይዘን ቀርበናል። አብራችሁን ሁኑ። በመላው ዓለም የሚገኙ 17 የዲያስፖራ አደረጃጀቶች ጥምረት አባላት በድርድሩ ውጤት ላይ ያልተገባ ጫና ለመፍጠር የሚሞክሩ አካላትን ተግባር ተቃወሙ። ጥቅምት 19 ቀን 2015 ዓ.ም በመላው ዓለም የሚገኙ 17 የዲያስፖራ አደረጃጀቶች ጥምረት አባላት ባወጡት መግለጫ መንግስት በትግራይ እያካሄደ ያለውን ተግባር እንደሚደግፉ ገልጸው ህጋዊ የሆነው የኢትዮጵያ መንግስት በደቡብ አፍሪካ እየተካሄደ ያለውን ድርድር ጨምሮ እያከናወናቸው ባሉ ተግባራት ላይ አንዳንድ ሀገራት የሚፈጥሩትን ያልተገባ ጫና እንቃወማለን ሲሉም ገልጸዋል። በሰሜን ኢትዮጵያ የተፈጠረው ግጭትና ውድመት አሸባሪ ወያኔ በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ መምጣቱንም አስታውሰዋል። መንግስት ለሰላም ካለው ጽኑ ፍላጎት በመነሳት ከፍተኛ ውድመት ያስከትለውን ይህን ግጭት ከቀሰቀሰው አካል ጋር ያለ ቅድመ ሁኔታ በመነጋገር ሰላማዊ መፍትሄ ለማምጣት ፍላጎቱን በተደጋጋሚም አሳይቷል ብለዋል። በኢትዮጵያም ሆነ በቀጠናው ሰላም እንዲሰፍን የውይይት ፋይዳ ከፍተኛ በመሆኑ በድርድር ላይ በመሳተፍ ላይ ላለው የኢትዮጵያ መንግስትና ድርድሩን ላመቻቹ አካላት ድጋፋቸውን ገልጸዋል። ድርድሩን ተገን አድርጎ በኢትዮጵያ ላይ ያልተገባ ጫና በመፍጠር በመስዋዕትነት የተገኘውን ድል ለመንጠቅ የሚደረገው እንቅስቃሴ እንቃወማለንም ብለዋል። የኢትዮጵያ መንግስት በድርድሩ የኢትዮጵያ ሉዓላዊነትና የግዛት አንድነት ለማስከበር የሚያደርገውን ጥረት እንደሚደግፉም አያይዘው ጠቅሰዋል። አሸባሪ ቡድኑ እንደገና እንዲደራጅና ለሌላ ጥፋት እድል እንዲያገኝ የሚያደርጉ ማንኛቸውንም ምክረ ሀሳቦች እንደማይቀበሉም ገልጸዋል። አሜሪካ፣ የአውሮፓ ህብረትና ሌሎችም አካላት ጥቅማቸውን ለማስከበርም ሆነ የተፈጠሩ ችግሮች ዘላቂ መፍትሄ እንዲያገኙ በማጣጣር ላይ ያላቸውን የአሸባሪውን ወያኔ ትተው የኢትዮጵያን መንግስት ሊደግፉ እንደሚገባም አሳስበዋል። የድርድሩን ውጤት ለመቀየር የሚደረጉ ማንኛቸውንም አይነት ጫናዎች እንደሚቃወሙም ገልጸዋል። የኢትዮጵያ ሕዝብና መንግስት ከግጭት ለመውጣት የሚያደርጉትን ጥረት በሚችሉት ሁሉ ለመደገፍ ሁልጊዜም ዝግጁ ነን ሲሉም ተናግረዋል። የአፍሪካ ወጣት መሪዎች ጉባኤ በአዲስ አበባ እየተካሄደ ነው። ከሁሉም የአፍሪካ ሀገራት የተውጣጡ ወጣት መሪዎች የሚሳተፉበት ጉባኤ በአዲስ አበባ ከተማ ከጥቅምት 19 እስከ 22 ቀን 2015 ዓ.ም ይካሄዳል። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ለመጀመሪያ ጊዜ በኢትዮጵያ የሚካሄደው ይህ ጉባኤ የፓን አፍሪካኒዝም ሀሳብን ለማበልጸግ የሚያስችል መሆኑን የጉባኤው አስተባባሪዎች ገልጸዋል። ጉባኤው ታሪካዊ ዳራ ያለውን የአፍሪካ ወጣቶች የወንድማማችነት ህብረት የሚያጠናክር እና በአፍሪካ ወጣቶች መካከል ከፍተኛ ትስስር እንደሚፈጥርም ተጠቁሟል። ተሳታፊ ወጣቶች ወደ አዲስ አበባ መግባት የጀመሩ ሲሆን በርካታ ቀደምት የአፍሪካ ሀገራት መሪዎችም ጭምር ተሳታፊ እንደሚሆኑ ተጠቅሷል። በአፍሪካ ህብረት በሚካሄደው በዚህ ጉባኤ ላይ ከመላው ሀገሪቱ የተውጣጡ ወጣት መሪዎች የሚሳተፉ ሲሆን አህጉራዊ የሆነውን ሰፊ እይታ እንዲላበሱ ጥረት ይደረጋልም ተብሏል። ጉባኤው ከአረንጓዴ ዲፕሎማሲ መርሃ ግብር በተጨማሪ ለአፍሪካዊ ወንድማማችነት ትልቅ አቅም መፍጠር የሚችል ጉባኤ እንደሚሆንም ተጠቁሟል። በመድረኩ በጠቅላይ ሚኒስትር ጽህፈት ቤትና በውጭ ጉዳይ ሚኒስትር አስተባባሪነት እንደተዘጋጀም ተጠቅሷል። በስተመጨረሻም የሰሜን ወሎ ዞን አካባቢዎች የመብራት ችግር መብራት ከተቋረጠ 2 ዓመት እንደሆነ እየተነገረ ይገኛል። አጠቃላዩ የቱሪስት እንቅስቃሴ ከከፋ ችግር ላይም ወድቋል። የሆቴሎች የመብራት ፍላጎት ባለመሟላቱ ምክንያት ከቱሪዝም ጋር የተያያዘው የኢኮኖሚ እንቅስቃሴ 100% በሚባል ደረጃ ላይ ቆሟል ማለት ይቻላል። ለደን ጭፍጨፋ ሁሉ ተዳርገናል ሲሉ የአካባቢው ነዋሪዎችም ይገልጻሉ። ከንቦች ልናገኝ የምንችለው የማር ምርትም ቀንሷል ሲሉ የላሊበላ ነዋሪዎችም ጠቅሰዋል። ከአለማጣ ከተማ መብራት ያገኙ የነበሩት የአማራ ክልል አካባቢዎች በጦርነቱ ምክንያት መብራት ከተቆረጠባቸው ከአንድ ዓመት በላይ በማስቆጠራቸው ለተለያዩ ችግሮች እየተዳረጉ መሆናቸውንም ተናግረዋል። የወልዲያ ኤሌክትሪክ አገልግሎት በጦርነት የተጎዱ የኤሌክትሪክ መስመሮች ጥገና እያደረገ እንደሆነም አመልክቷል። ጥገናው 200 ሚሊዮን ብር እንደሚጠይቅም ተያይዞ ተገልጿል።
በአማራ ክልል ሰሜን ወሎ ዞን አንዳንድ ወረዳዎችና የዋግ ኽምራ ብሔረሰብ አስተዳደር ሁሉም አካባቢዎች ከአለማጣ የኤሌክትሪክ አገልግሎት ያገኙ የነበረ ቢሆንም፣ ህወሓት የአለማጣን ከተማ እንደገና ከተቆጣጠረ በኋላ አካባቢዎቹ ከአንድ ዓመት በላይ ያለ ኤሌክትሪክ መቆየታቸውን የወልዲያ ኤሌክትሪክ አገልግሎት አስታውቋል። መብራት መቋረጡ በየአካባቢዎቹ ከፍተኛ ማህበራዊና ኢኮኖሚያዊ ችግሮች መፍጠሩን አንድ የላሊበላ ከተማ ነዋሪም ገልጿል። መብራት ከተቋረጠ ጊዜ ጀምሮ ያው ወደ 2 ዓመት እየሆነ ነው። አጠቃላይ የቱሪስት እንቅስቃሴውም ከከፋ ችግር ላይ ወድቋል። የሆቴሎችና የመብራት ፍላጎት ዜሮ በሚባል ደረጃ ላይ ደርሷል። በማቆሙ ምክንያትም ቱሪዝም ላይ ተፈጥሮ የነበረው የኢኮኖሚ እንቅስቃሴ 100% በሚባል ደረጃ ቆሟል ማለት ይቻላል ሲሉም ተናግረዋል። ለደን ጭፍጨፋ ሁሉ ተዳርገናል። ከንቦች ልናገኝ የምንችለውን የማር ምርትም አጥተናል። የውሃ አገልግሎት የሚገኘው በኤሌክትሪክ ኃይል እገዛ በመሆኑ በዚህ ረገድ እናቶች ውሃ ለማግኘት እንግልት እየደረሰባቸው እንደሆነም ነዋሪዎቹ ገልጸዋል። ሰው የመጠጥ ውሃ ችግሩን ለጊዜውም ቢሆን ምንጮችን እየተጠቀመ ቆይቷል። እነዚህ ምንጮች በመጠቀም ደግሞ ለተለያዩ ውሃ ወለድ በሽታዎች ሲጋለጥ ነው የቆየው ሲሉም ተናግረዋል። በተጨማሪም በርካታ እናቶቻችን ነፍሰ ጡር ሆነው፣ የልጆች እናት ሆነው፣ ወላጆች ሆነው በጀሪካን ሸክም የተለያዩ የጤና ችግሮችም ተዳርገዋል ሲሉ ገልጸዋል። እህል አስፈጭቶ ለመመገብ፣ የማገዶ እንጨት ለማግኘትና ለመረጃ ተደራሽ ለመሆንም አስቸጋሪ እንደሆነ ደግሞ የሰቆጣ ነዋሪዎች አመልክተዋል። ነዋሪው መብራት ባለመኖሩ ያጋጠመን ችግር ማብሰል አልቻልንም። ከተማዋ ጠባብ ናት። ህብረተሰቡ ባለው አቅም ከእንጨትም በችርቻሮ እየገዛ ነው ያለው። ወፍጮም በናፍጣ ስለሆነ የሚሰራው ችግር ላይ ወድቀናል ሲሉም ተናግረዋል። የአለማጣ መንገድ ከባድ ነው። ፊት ከነበረው 2 ብር አሁን 10 ብር፣ እንዲያውም ደግሞ አሁን ትንሽ ቀንሶ ነው ሲሉም ተናግረዋል። አሁን 10 ብር ነው 3 ኪሎ እህል የምናስፈጨው። ሁሉም ነገር የተዳከመ ነው። መብራት ስለሌለ ዋይፋይ የለም። ስለዚህ ያለው ግንኙነት ቀጥታ መደወል ካልሆነ በስተቀር በዚህ ምክንያት ሁሉም ነገር የተዳከመ ስለሆነ ለተለያዩ ችግሮች ተዳርገናል ሲሉም ገልጸዋል። ጤና ይስጥልን።
ጤና ይስጥልን።
መልካም፣ እንግዲህ የምደውለው ከየኛ ቲቪ ነው። የራያ ቆቦና የአለማጣ አካባቢ በርካታ የሰሜን ወሎ ዞኖች በመብራት ችግር ላይ እንደነበሩ ይታወቃል። ምክንያቱ ደግሞ ያው የአሸባሪው የህወሓት ቡድን ለሶስት ዙር ባደረገው ጦርነት ምክንያት ነው የመብራት substation ኦቹ የተበላሹትና አሁን ያለበት ሁኔታ እንዴት ነው? ምንድን ነው መብራት በማጣታችሁ የደረሰባችሁ ችግር?
አመሰግናለሁኝ። ያው መረጃው እንዳለች ትክክል ነው። እንቅስቃሴ የጀመሯል መንግስት፣ ማለትም ከፊት አካባቢ ጁንታዎቹ ይዘውት በነበረው ሰዓት የፊተኛው አካባቢ የአለማጣና ዋጃ center የኛ ነው ብለው በ30 ዓመቱ አገዛዝ ውስጥ ስለነበር የመብራት አገልግሎት ነበራቸው። እኛ ግን station ኑ እዚህ ራያ ቆቦ ላይ ነበር መጀመሪያ መጥቶ የነበረው ከክልሉ። ግን የእነሱ አመራሮች በነበሩበት ሰዓት ዋናው ማብሪያ ማጥፊያውን station አለማጣ ላይ በመተከሉ ምክንያት ያው ለመብራት አገልግሎት መቋረጥ ዋና መንስኤ ሆኖ ነበረ እና በዚህም ምክንያት የመብራት መቋረጡ አንድ ጣሳ በቃ 20 ጣሳ ጤፍ እስከ 500 ብር፣ እስከ 600 ብር እስከ ማስፈጨት ድረስ ደርሶ ነበር እና በኢኮኖሚ ደረጃ ማህበረሰቡን በጣም ከጎዳው ነገር የውሃና የመብራት አገልግሎት አለመኖሩ የጤና አቅርቦቶችን፣ የምግብ አቅርቦቶችን አስፈጭቶ ለመብላት እያንዳንዱን እንቅስቃሴ፣ ምክንያቱም መብራት ከሌለ ግዴታ ነዳጅ ይወደዳል። ነዳጅ ሲወደድ ደግሞ የሚሸጡት ጥቃቅን ገበሬ የሚሸጠው ይሁን የሚቀበለው ነገር በዛ ልክ over እየጨመረ ነው እና መንግስት ጦርነቱ ከጀመረበት ሰዓት አንስቶ፣ ማለትም ካምና ከ8 ወሩ በፊትም አሁንም አልመጣም። ከዛ በፊትም አንድ አመት ከምናምን ጦርነት ያው መብራት ሀገራችን ለአንድ አመት ከ2 ወር በላይ አላየንም፣ የለም። አሁን ግን ያለው እንቅስቃሴ መንግስት በሚችለው አቅሙ በማደራጀት የተለያዩ የመብራት አገልግሎቶች በሚሰሩ ኃይሎች ላይ እንቅስቃሴ በመጀመር በየአካባቢ ያለውን በመቀጠል ወደዛም በመኪና ገመዶችን በማመላለስ ያው የትክክል ጦርነት ካለው አንዳንድ እንቅስቃሴ ሁኔታ ይመስለኛል እንጂ ያው በዚህ ሳምንት ውስጥ ይገባን የሚል አንዳንድ ተስፋ ነው ያለው።
መልካም፣ እንግዲህ በዚህ ሳምንት ይጠናቀቃል የሚባል መረጃ እኛም ደርሶን ነው ወደ እርስዎ የደወልነው። እንግዲህ መልካም ሁሉ እንዲገጥማችሁ ምኞታችን ነው። አመሰግናለሁ። ሌላው የቆቦ ከተማ ነዋሪ ሆቴሎች፣ ጋራጆች፣ ካፍቴሪያዎችና ጸጉር ቤቶች ስራ በአግባቡ መስራት ባለመቻላቸው በርካታ ወጣቶች ለኢኮኖሚያዊ ችግሮች ተጋልጠዋል ነው ያሉት። በናፍጣና በቤንዚን የሚሰሩ መሳሪያዎችን ለመጠቀም ደግሞ ምርቱን በቀላሉ ማግኘት እንዳልተቻለ ነው ያስረዱት።
በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማያት ጉዳት የደረሰባቸውን የኤሌክትሪክ መስመሮች ጥገና በሁለት ተቋማት መጀመሩንና ከተሞቹ በቅርቡ የመብራት አገልግሎት ያገኛሉም ብለዋል። ከአለማጣ ያገኙ የነበሩት ሙሉ በሙሉ መብራት ካጡ ከአንድ ዓመት በኋላ ሆኗቸዋል። ነጻ በወጡ አካባቢዎች ኤሌክትሪክ ለመመለስ ስራ እየተሰራ ነውም ሲሉ ተናግረዋል። በሁለት ተቋማት ነው ስራው እየተከናወነ ያለው። የኢትዮጵያ ኤሌክትሪክ ኃይል እስከ አለማጣ substation ኤሌክትሪክ የማድረስ ስራ እየሰራ ነው። በትራንስሚሽን መስመሩ ላይ እኛ የኢትዮጵያ ኤሌክትሪክ አገልግሎቶች ደግሞ ከአለማጣ ወጥቶ ወደ ሰቆጣና ላስታ ላሊበላ የሚሄደውንና ወደ ቆቦ ራያ የሚመጣውን ኤሌክትሪክ ነው እያከናወንን ያለ ነው ሲሉም ተናግረዋል። ከፍተኛ ጉዳት ነው የደረሰው። እያንዳንዱ ጉዳት መጠን እየተጠና ነው። ስራዎችን ለማከናወን ሂሳብ ወጥቶ ወደ ስራም ተገብቷል ብለዋል። መልሶ ኤሌክትሪክ ለማገናኘት 200 ሚሊዮን ብር የሚያወጣ ፕሮጀክት ነው እያከናወንን ያለ ነው ሲሉም ተናግረዋል። በሁለቱም ተቋማት እየሰራን ስለሆነ የኢትዮጵያ ኤሌክትሪክ አለማጣ ለማድረስ ትራንስሚሽን ስራ እየሰራ ነው። እኛ ደግሞ ከዚያ በኋላ የ66 ኪሎ ቮልት የትራንስሚሽን መስመርና የመካከለኛ መስመሮችን ነው እያከናወንን ያለ ነው ሲሉም ተናግረዋል። ከአለማጣ ላሊበላና ከአለማጣ ቆቦና ዙሪያው የሚመጡትም በአንድ ሳምንት አጠናቀን የኤሌክትሪክ አገልግሎት ለማድረስ ዝግጅት እናደርጋለንም ብለዋል። ህወሓት በአማራ ክልል በቆየባቸው ጊዜያት ከ290 ቢሊዮን ብር በላይ በሚቆጠር ንብረት ላይ ውድመትና ዝርፊያ ፈጽሟል ሲሉ በቅርቡ ይፋ የሆነውን አንድ ጥናትም ጠቅሰው ገልጸዋል። እንግዲህ ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እያመሰገን በሌላ ዜና እስከምንገናኝ መልካም ቀን ይሆንላችሁ።